እቺ ሴት የዝነኛው ድምፃዊ ተወዳጅ ልጅ ናት። በድንቅ የሙዚቃ ስራዎቹ ኩራትን የተጎናጸፈው ተወዳጁ ድምፃዊ ልጄ ስጦታዬ ናት ይላል። ስለ ባለቤቱም ቢሆን የሚናገረው ብዙ ነው። አንዳንድ ድምፃውያን አሉ ዘመን ቢቀየር ትውልድ በትውልድ ቢተካ እንዲሁ የማንቀይራቸው፣ በቃ በማንም የማይተኩ። ከነዛ መካከል ፊት አውራሪው ነው ይሉታል ብዙዎች አንጋፋው ድምፃዊ የዜማ ደራሲ ኤፍሬም ታምሩ። በርካታ ሰዎች ለኤፍሬም ታምሩ ያላቸው ፍቅር የገዘፈ ነው። ኤፍሬም ከልጅ እስከ አዋቂ በሁሉ ትውልድ ልቦና ውስጥ በሚገባ የሰረጸ እንደሆነም ይታወቃል። አንዲት የኤፍሬም አድናቂ ስትናገር እንዴት ግን አንድ ሰው ሌላኛውን በዚህ ልክ ይወዳል ትላለች። በውስጧ የተቀጣጠለውን የኤፍሬምን መውደድ ተመልክታም ቁም ነገር እኮ ነው፣ ከምሬ ነው። አንድ ቀን እንኳን አይሰለቸኝም። ሁሉንም ዘፈኖች እያሳለፍኩ ቆይና ኤፍሬም ከመጣ ማሳለፍ አይታሰብም። በቃ በእኔ ህይወት ውስጥ ያልዘፈነው ያልዳሰሰው ነገር የለም። ዜማ፣ ቅኔ፣ ድምፅ፣ ቅላጼ በሁሉም ሙሉ የሆነ ዘፋኝ ነው ስትል ያላትን ታላቅ አክብሮት ትገልጻለች። ይህንን መውደዷንና አድናቆቷን የተመለከቱ የኪነት ባለሙያዎችም በልደቷ ቀን ኤፍሬምን እንድታገኝ በማድረግም አስደስተዋት ነበረም። ልክ እንደዚች ሴት ኤፍሬምን ለማግኘት ለማየትና ለማውራትም በጉጉት የሚጠብቁ አድናቂዎቹም ብዙ ናቸው። ታዲያ ይህ ታላቅ የሙዚቃ ሰው ሰሞኑን የልደት ቀኑንና የተወለደበትን ቀን አስታከን በአንድ ወቅት በታላቅ ጸጸት ውስጥ ሆኖ የሚቆጨውን የትዳር ህይወቱን ያነሳበትን አጋጣሚ እንዳስሳለን። ከልጅነት እስከ እውቀት የተጓዘባቸውን የደስታም የሐዘንም የስኬትም እንዲሁም የምስቅልቅል ዘመናትን እንነግራችኋለን። ከልጁ ጋር የተገናኘ መረጃዎችንም እንዲሁ እንካችሁ እንላለን። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን ቻናላችንን subscribe በማድረግ እስከ መጨረሻው ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛችኋለን። ከአቶ ታምሩ አመራና ከወይዘሮ አትገኝ ብዙነህ በባህር ዳር ከተማ የተወለደው እውቁ ድምፃዊ ኤፍሬም ታምሩ አባቱ የፖስታ ቤት ስራ አስኪያጅ ስለነበሩ ለስራ ወደ ባህር ዳር ባቀኑበት ወቅት ነበር ኤፍሬም የተወለደው። ኤፍሬም የባህር ዳር ቆይታው እስከ አንደኛ ክፍል ብቻ ነበረም። አባቱ በስራ ምክንያት በመቀየራቸውም ወደ ደብረ ማርቆስ ከወላጆቹ ጋር አቅንቷል። ከዚያም ወደ ሲዳሞ ጠቅላይ ግዛት የአሁኗ ዲላ ከተማ በመሄድም ትምህርቱንም ተምሯል። በአባቱ የስራ ጠባይ የተነሳም ወሎንም ሸዋንም በጥቂቱ ተቀምጦባቸዋል። ኤፍሬም የአምስተኛ ክፍል ትምህርቱን እስከ ግማሽ አካባቢ የተማረው አዲስ አበባ ይሁን እንጂ አባቱ በገጠማቸው የመኪና አደጋ ምክንያት ወደ ደጀን ለመመለስ ተገዷል። የኤፍሬም ታሪክና የሙዚቃ ሕይወት የሚጀምረው እዚህ ላይ ነበረ። በወቅቱ ደጀን ላይ እስከ ስምንተኛ ክፍል ብቻ ትምህርት ይሰጥ የነበረ በመሆኑ ኤፍሬም ወደ ደብረ ማርቆስ ተጉዞ እስከ 10ኛ ክፍል ትምህርቱን ተከታተለም። ኤፍሬም ታሪክ ብዙ ነው። በሙዚቃ ሕይወቱ ላይ ያጋጠሙትን መሰናክሎችና ወደ ስኬት የመጣበትን አስገራሚ መንገድም እንነግራችኋለን። ከሱ በፊት ግን አሁን አብሯት ባይሆንም እንኳን ዛሬ ድረስ በመለያየታቸው የተነሳ እጅግ የሚጸጸትበትን የትዳር ሕይወቱን በሚመለከት ስለተናገረው አንድ ቁም ነገር እናወጋችኋለን። በአንድ ወቅት በሰይፉ ሾው ተናግሮት የነበረው ቃለ መጠይቅ አስገራሚ ነው። በዚህ ቪዲዮ ላይ ሰይፉ ኤፍሬምን ስለ ቀድሞ ባለቤቱ ይጠይቀዋል። በቃለ መጠይቁ ላይ ሲስቅ ሲጫወት የነበረው ኤፍሬም ልክ ይህን ጥያቄ ሲሰማ ፊቱ በቁጭት ይዳምናል። እናም በዚህ ስሜት ውስጥ ሆኖም በአንድ ወቅት አብራው ስለነበረች ባለቤቱ ይናገራል። ከባለቤቴ ጋር ከተለያየን ቆይተናል። እንጃ ባለቤቴ በጣም ጥሩ ሰው ነበረች። ብቻ ማንም ወንድ በሕይወቱ የሚመኛትና ማግኘት የሚፈልጋት አይነት ሴት ነበረች። እንጃ ብቻ እኔ እሷን ለማድነቅ ቃል የለኝም። በጣም በጣም የእግዚአብሔር ሰው ነች። ትዕግስተኛ ነች። ትዳሯን አፍቃሪ ነች። ባሏን አክባሪ፣ የፍቅር ተምሳሌትም ነች። በቃ የባል ዘውድ ነች ማለት ይቻላል አለና ያችን ሴት ማጣቱ የእግር እሳት ሆኖበት እንደቆየ በሚያስታውቅ መልኩ በቁጭት ስሜት በረጅሙ ተንፍሶ "She was everything for me፣ በጣም ነበር የምንዋደደው፣ ግን በቃ እግዚአብሔር አመጣ፣ እግዚአብሔር ወሰደም። አብረን መኖር አልቻልንም፣ ተለያየን። ከዚያም በኋላ እሷም ሌላ ህይወት ውስጥ ናት፣ እኔም እንዲሁ ሌላ ህይወት ውስጥ ነኝ። እናም ባሰብኳት ቁጥር እግዚአብሔር የምትፈልገውን እንዲሰጣት ደስተኛ እንድትሆን እመኝላታለሁ እያለም ሲናገር ተሰምቷል። ከዓመታት በኋላም ዛሬም ኤፍሬም ለዛች የባል ዘውድ ሲል የጠራትን ወንድ ሁሉ ሊያገኛት የሚፈልጋት እያለም የመሰከረላትን እግዚአብሔርን የምትፈራ ባሏን ትዳሯን አክባሪ ሲል በአደባባይ የተናገረላትን ሴት በማጣቱ እንደሚቆጭም በዚሁ አጋጣሚ ጠቆም አድርጎናል።
እንዲህ ያሉ ታሪኮች ያማሉ። አንዳንድ ሰዎች አሉ አጠገባችን እያሉ እነርሱ በሰጡን የፍቅር ልክ እኛ መስጠት ዘንግተን፣ እነርሱ በሰጡን ቦታ ልክ እኛ ማኖር አቅቶን ከተለያየን በኋላ የእግር እሳት የሚሆኑብን። እንዲህ ያሉ ታሪኮች የብዙሃን ጸጸቶች ናቸው። ከእንዲህ ያሉ የፍቅር ጉዞዎች የምንማረው ግን በኋላ ከመጸጸት እጅ ላይ ያሉትን መልካም ሰዎች በሚሰጡን ፍቅር ልክ እኛም መክፈልና መያዝ እንዳለብን ነው። ዝነኛው ኤፍሬም ታምሩ ከባለቤቱ ጋር ከተለያዩ ከዓመታት በኋላ በአንድ ወቅት በተለያዩ ፎቶዎች ላይ ከአንዲት ወጣት ጋር በመታየቱ ኤፍሬም አገባ እየተባለ ሲወራ ነበር። ስለ ጉዳዩ እንደተናገረው ከሆነ ግን የወጡት ፎቶዎች እንደተባለው ሚስት ስላገባ ሳይሆን ከልጁ ጋር የተነሳቸው ፎቶዎችም እንደሆነ ጠቁሟል። ልጁንም አብዝቶ የሚሳሳላትና የሚወዳት የፈጣሪ ስጦታ እንደሆነችም ገልጿል። ኤፍሬም ያኔ በልጅነቱ ቤተሰቦቹ የቤተ ክህነት ሰዎች በመሆናቸው የሙዚቃ ፍላጎቱ ተቀባይነት አልነበረውም። ይሁን እንጂ እርሱ ግን ከቤተሰቦቹ በመደበቅ አርብ አርብ በትምህርት ቤቱ በነበረው የሙዚቃ ዝግጅት ውስጥ ይሳተፍ ነበርም። አስፋው ክበበው ከተባለ የሙዚቃ ሰው ጋር በመሆንም ጊምቢ ወለጋ፣ ጅማና የተለያዩ የሀገሪቱ ቀጠናዎች ጋር በመሄድም ከ12 ዓመቱ ጀምሮ መዞር እንደጀመረ ይነገራል። ኤፍሬም በአውራጃዎች የሙዚቃ ውድድር ወቅትም በዘመናዊ ሙዚቃ አንደኛ መውጣትም ችሏል። በኋላ ላይ ደግሞ ከአያሌው መስፍን ጋር በመቀናጀትም መስራት ችሏል። በዚያ ጊዜ ነበር እውቅናን ማግኘት የጀመረው። አባቱ ግን የእርሱን ዝነኛ መሆን ሳያዩ ሕይወታቸው አለፈ። ይህ አጋጣሚም ኤፍሬም ሕይወት ውስጥ ካጋጠሙት የሐዘን ጊዜያት አንዱ እንደነበርም ያስታውሳል። የኤፍሬም ሁለተኛው የህይወቱ ምዕራፍ የጀመረው በአዲስ አበባ ሲሆን ከ9ኛ እስከ 10ኛ ክፍል በምስራቅ አጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት ጨርሷል። የሙዚቃ ህይወቱ ደግሞ ማረፊያ የነበረው ዛምቤዚ የተባለ ክለብ እንደነበርም ከዚያም አዲስ አበባ ውስጥ በሚገኙ ዕውቅ ሆቴሎችም ለመስራት እንደቻለ ይነገራል። የድምፃዊ አሊ ቢራን ስራዎችም ይወዳቸው እንደነበርም ኤፍሬም ይመሰክራል። በአንድ ወቅትም በዝነኛው አሊ ቢራም ተፈትኖ ተወዳጅነትን እንዳገኘም ይነገርለታል። የኤፍሬም የመጀመሪያ የሙዚቃ ስራ የአያሌው መስፍን ጋሜ የሚል መጠሪያ የነበረው ሙዚቃ ሲሆንም በወቅቱ ብዙም አልተደመጠለትም ነበር። ለዚህም ዋናው ምክንያት ደግሞ በዘመኑ ታላላቅና አንጋፋ ሙዚቀኞች በመኖራቸው ለጀማሪ ሙዚቀኞች ትኩረት የሚሰጥ ባለመኖሩ ነበርም። ኤፍሬምን ከህዝብ ጋር እንዲተዋወቅ ያደረገው ነይልኝ የተሰኘው ስራው እንደሆነም ይነገራል። ኤፍሬም ለብቻው ያስቀረጻቸው ካሴቶች ቁጥር 12 ሲሆኑም በተጨማሪም ከሌሎች ድምፃውያን ጋር በመሆን በርካታ የሙዚቃ ስራዎችን ሰርቷል። ዝነኛውና ተወዳጁ ኤፍሬም ታምሩ በ1974 ስለ ኪነት አጀማመሩ ቃለመጠይቅ በተደረገለት ወቅት እንደተናገረው ከሆነ ለእርሱ የኪነ ጥበብ መጀመር ሁነኛ ሚና የተጫወተው በ1960 ዓ.ም አካባቢ ደጀን በተባለ ቦታ በትምህርት ቤት ውስጥ ሙዚቃ መጀመሩ የነበረ ሲሆን ከዚያም በበለጠ ለእርሱ ከፍተኛ ለውጥ ያመጣለት ግን በ1963 ዓ.ም ወደ ደብረ ማርቆስ ሄዶ በሙዚቃ ውድድር ማሸነፉ ነበር። ይህም ከአጠቃላይ ጎጃም አንደኝነትን ያስገኘለት ሲሆን በዚህም የኪነት ስራው እንዲተጋ ደግሞ አይነተኛ አስተዋጽኦ እንደነበረውም ገልጿል። ኤፍሬም በሀገራችን ከፍተኛ አድናቆትና ተወዳጅነትን ያተረፈ አርቲስት ሲሆን ይህንንም ዝና ያስገኙለት ደግሞ የሰራቸው 12 አልበሞቹ ናቸው። በተለይም ነይልኝ የሚለው አልበም ባወጣ በዓመቱም ልመደው የተሰኘውን አልበም ይዞ በመምጣቱ ይበልጥ ተወዳጅ እንዲሆን አድርጎታል። በሙዚቃ አፍቃሪያን ከተወደዱለት ዜማዎች ጥቂቶቹን ብናነሳ እንኳን ጀማዬ ነይ ነይ፣ አንቺዬ፣ ጎጃም እንዴት ነሽ፣ ሸጋዬ፣ አካል ሸጋ፣ የሰማይ ላይ ኮከብ፣ ሙሉ ጎጃም፣ ሸግዬ፣ ተከልካይ ባዋጂ፣ ልኖር ካንቺ ጋርም፣ ቢልልኝ፣ ደግሞ ጀመረኝና ሌሎችም ግሩም ስራዎቹ ናቸው። በርካቶች ከልጅነታቸው ጀምሮ እስካሁን ድረስ ዘፈኖቹን ደስ እያላቸው የሚሰሙለት ሰው ነው ኤፍሬም ታምሩ። አንዳንዶች ሁሉንም በሚባል መልኩ የእርሱን ሙዚቃዎች አውቋቸዋል። ይበልጥ ደግሞ 80ዎቹ ውስጥ የሰራቸው ዘፈኖቹም ይለዩብናል የሚሉም አሉ። የድሮ ስራዎቹን ከሮሃ ባንድ ጋር remix አድርጎ ከሰራ በኋላ እንደጠፋም ይነገራል። ኤፍሬም እንደተለመደው በአዲስና አስደማሚ ስራ እንደሚመለስም ይጠበቃል። ዝነኛው ኤፍሬም ታምሩም። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በዛሬው ዕለት የኤፍሬም ታምሩን የህይወት ጉዞ አንስተን ከትዳር ህይወቱ ቀንጨብ አድርገን ከልጁ ጋር የተገናኙ መረጃዎችን አስታከን የተለያዩ ልዩ ልዩና ያልተሰሙ አስተማሪ የሚባሉ የኤፍሬምን የህይወት ገጾች በእንዲህ ያለ መንገድ ገልጠን አደረስንላችሁ። ስለምትከታተሉን በድጋሚ እያመሰገናችሁ ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። በሌሎች መረጃዎች እስክንገናኝ ቸር ቆዩልን።